ክቡራትና ክቡራን ተመልካቾቻችን ተመልሰናል። ለይሉ ጁምዓ ነው ፕሮግራሙ። ኸሚስ ምሽት የምንገኘው በኸሚሳችን ሁለተኛ ምዕራፍ ቢስሚከ ነሕያ ሰዓት ላይ ነው። እንኳን ደህና መጣህ ኡስታዝ።
እንኳን ደህና ቆያችሁ።
እንዴት ነህ?
አልሐምዱሊላህ።
በየጊዜው አዳዲስ የአላህን መልካምና ውብ ስሞች እየተዋወቅን ነው። ወደ ህይወት እንድንቀይራቸው ለህይወት ቅርብ የሆኑ ምሳሌዎችም ጭምር አብረው እየተሰጡን ነው። በጣም በርካቶች ግሩም የሚባል አቀባበል አድርገውላቸዋል ማለት እንችላለን። በአዲስ መልኩ እንድናየው አድርጋችሁናል። በተለየ ማዕዘን ነው ሀሳቡን የምትሰጡን የሚሉ ሀሳቦች በደንብ እየመጡልን ነው። እናመሰግናለን። ውድ ተመልካቾች፣ ባለፈው እንደ assignment እናንተም ህይወት ውስጥ የገጠማችሁ ነገር ካለ ብታጋሩን ብታካፍሉን እያልን ነው። አሁንም እንጠብቃለን። በእርግጥ
ጀባርን አንስተን ባለፈው ሳምንት በተለየ angle እስከ ዛሬ ነገሮችን እንረዳበት ከነበረው በተለየ በሆነ angle ኡስታዝ አሳይቶናል። ብዙዎችም አቀባበላቸው በጣም ጥሩ ነበረ። እንደው አንተስ ይህንን ነገር ተረድተኸዋል ወይ ተገንዝበዋል? ሰዎች ያሉህ ነገር ምላሽ የሰጡ
ምን እየሰማህ ነው?
بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم።
ባረክ።
ያው ለእኔም ያው ለዚህ ፕሮግራም ስዘጋጅ ለእኔም ጥሩ የሆነ ስሜት ነው የሚሰጠኝ። ይበልጥ አላህ ጋር ያለኝን ነገር ማለት ለፕሮግራሙም ስትል በምታደርገው አልሐምዱሊላህ ጥሩ ጥሩ ነገር ነው። ሰዎችም ያው ዱዓ አድርግልኝ የሚል ሰው በዝቷል። ያው ሰው ጭንቀቱ ነው። ግን أمن يجيب المضطر إذا دعاه ነው የሚለው አላህ ስብሓነሁ ወተዓላ። አንድ ሰው ዱዓ ያድርጉልኝ فإني مضطر በጣም ችግር ላይ ነው ያለሁት አላቸው አንድን ዓሊም። ادعوه فإنه يجيب المضطر إذا دعاه።
ሱብሓነላህ።
ለምነው አንተ እሱ እኮ የተቸገረን ሰው ልመና ይሰማል አሉ። እና አንዳንዴ በጣም ጭንቅ ሲለን ያ ነው the right time፣ ትክክለኛ ሰዓቱ የዱዓ እሱ ነውና እዛች በተጨነቅንበት ሰዓት ላይ ቶሎ ውዱአችንን አድርገን ሱጁድ ላይ ማልቀስ ነው።
ሱብሓነላህ
ኢንሻአላህ ወንድምም ለወንድሙ የሚያደርገው ዱዓ እንዳለ ሆኖ ያ በጣም ሙስተጃብ ከሆኑ ዱዓዎች ውስጥ አንዱ ነው ብለናል። ኢንሻአላህ አልሐምዱሊላህ ጥሩ አላህ ጋር የተገናኘ ነገር ብዙ ነገር አንሰማም መሰለኝ።
እሱ ነው አንዱ።
እኛም ዱዓቶቹ ክፍተት እንዳለብን sense እያረኩት ነው። ብዙ ፕሮግራሞቻችን ሐላልና ሐራም ላይ፣ አኽላቅ ላይ፣ የነቢዩ ስ ሰለም ውዴታ ላይ የሆነና ማዕሪፈት አላህ ይሄ አላህን እንድንወደው የሚያደርገን ነገር ላይ ትንሽ ክፍተት ስላለ የሌለ ቦታ ላይ ምናልባት ስለተገኘ ይሆናል በጣም እንትን ያደረገው ኢንሻአላህ።
መገኘቱ ሰሞኑን በስራ ምክንያት ከአዲስ አበባ ወጣ እያልክ ነበር። ወደ ሀረርም ድሬዳዋም ወደ ጅጅጋም አካባቢ ሄዳል መሰለኝ።
አፋር፣ ወልዲያ፣ ከዛ ድሬዳዋ፣ ሐረር፣ ጅግጅጋ፣ ሰሜኑንም ምስራቁንም።
ማሻአላህ ሰሜን ምስራቅ ሰዎች በተለያዩ አጋጣሚዎች እንደዚህ የግል ጨዋታ ይኖራል አይደለ? ከፕሮግራም መልስ ሊሆን ይችላል። ሳም እንዲህ አውርተው ምናምን እንደው ሰምተሃል? ስለዚህ ፕሮግራም እንደው ብናውቅ ደስ ስለሚለኝ ነው።
ሐረር ሰዎች ተሰብስበው እንደ ቤተሰብ በቤተሰብ መልክ እንደሚያዩት ነግረውኛል። ብዙ ክፍለ ሀገሩ አካባቢ፣ አዲስ አበባ ብዙ አልሰማሁም፣ ግን ክፍለ ሀገሩ አካባቢ ያለው ነገር ኸሚስ ምሽት በጣም በጉጉት የሚጠበቅ ነው። እኔም ቤተሰቤ ውስጥ እንደዛው ነው። ቤተሰቦቼ ጋር አንድ ላይ የሚታይ ፕሮግራም ነው። እኔ ምናልባት በተለያየ ነገር busy ሆኜ ካላየሁት በስተቀር ቤተሰብ ግን በጉጉት የሚጠብቀው ፕሮግራም ነው። ሐቂቃ እኔ በህፃንነቴ ጀምሮ የኸሚስ ምሽት ላይ የነበሩ የተለዩ ድባቦች ነበሩ እና ያ ድባብ አሁን የሆነ አላህን የምናስታውስበት መድረክ هيا بنا نؤمن ساعة ያስፈልጋል።
ድባቦች
እስኪ ቁጭ ብለን ትንሽ ትንሽ ሰዓታት እንመን ይሉ ነበር ሰሓቦቹ። የኢማንን መጨመሪያ ሰዓታት ይፈልጋል። ምክንያቱም በቁሳዊነት የሞላ በጣም ቀልብ የሚያደርቁ ሩጫዎች የበዙበት ዓለም ላይ ነው ያለነውና ትንሽ ደግሞ እንዲህ ሰከን ያለ ቤተሰብ ጋር ቁጭ ብለህ የምታየው የምትከታተለው ፕሮግራም መኖር ትልቅ ነገር ነው። ሚንበሮች ጀዛኩሙላሁ ኸይረን፣ አላህ ያዝልቅልን።
ባረከላሁ አሚን። ጀዛከላሁ ኸይር።
እንግዲህ መን አሽረቀ ቢዳየቱሁ አሽረቀት ኒሃየቱሁ ይባላል።
አላሁመ ወፊቅ።
ኢንሻአላህ ያንን ነው ተስፋ የምናደርገው። አጀማመሩ ያንጸባረቀ አጨራረሱም ያንጸባርቃል ኢንሻአላህ።
ያንጸባረቀው። ያ ረብ ኢንሻአላህ። ባረከላሁ ፊክ ኡስታዝና፣ እናመሰግናለን። እናንተንም ውድ ተመልካቾች ዛሬ እጅህ ከምን ለልባችን ስንቅ የሚሆን አዲስ ስም ናፍቀናል። በምን መጣህልን?
ኢንሻአላህ አልጀባር ፍቅርን አይተንበታል።
በጣም ሌላ ገጽ እኮ ነው።
በጣም የተለየ እንትን ነው። በነገራችን ላይ አልጀባር ለተዘለሙም ለበደሉም ለተበደሉም
ብለህን ነበር።
መልእክት አለው። በዳዮች አልጀባርን አስታውሰው፣ ሀያሉን ጌታ አስታውሰው ከበደላቸው እንዲታቀቡ፣ ኃይል አለኝ፣ ጉልበት አለኝ፣ ስልጣን አለኝ፣ ገንዘብ አለኝ ብሎ كلا إن الإنسان ليطغى ነው። የሰው ልጅ أن رآه استغنى ይላል አላህ። የተብቃቃ ሲመስለው ራሱን የተብቃቃ አድርጎ ባየበት ሰዓት ድንበር ኃላፊ ነው የሰው ልጅ አለ አላህ። በቃ ምንም አያመጣም ብሎ አንድን ሰው ሲያስበው በጣም ድንበር ያልፋል። ሱብሓነላህ፣ ይሄ የሰው ልጅ ባህሪ ነው። إلا من رحم ربي። ኢማን ኑሮ አላህን መፍራት የአላህ ሀያልነትን አስታውሶ ካልገደበው በስተቀር አንድ ዘበኛ ቢሰድብህና አንድ ጄኔራል ቢሰድብህ እኩል react አታደርግም። አየህ፣ ጄኔራሉ ጋር የምትፈራው ነገር አለ፣ ተስፋ የምታደርገው ነገር አለ። ዘበኛው ደግሞ ምንም አያመጣም ብለህ እንዴት ሰደብከኝ ብለህ እላፊ ትሄዳለህ ማለት ነው። ይሲ كلا إن الإنسان ليطغى أن رآه استغنى። ይህ ጡግያን የሚገታው አልጀባር የሚለውን የአላህ ስም፣ የአላህን ሀያልነት፣ አልዓዚዝ አሸናፊ የሆነው ጌታ፣ አልሙንተቂም ተበቃይ የሆነ ጌታ፣ እነኚህ የአላህ ስብሓነሁ ወተዓላን ሀያልነት የሚያሳዩ ስሞችን ሁሌ internalize ባደረግን ቁጥር፣ ወደ ውስጣችን ባዘለቅናቸው ቁጥር ልጓም ይሆኑናል ማለት ነው። መዝሉም የሆነ ሰው ደግሞ አልጀባርን ያስብና አላህ ጠጋኝ ነው ይላል፣ ተስፋ ያደርጋል። ዝም ብሎ እንዲሁ ተረግጦ እንደማይቀር የጊዜ ጉዳይ እንደሆነ ያውቃልና ይህ ስም ለሁለቱም በጣም ትልቅ መልእክት አለው። ኢንሻአላህ ሀያታችንን በዛ ስሜት መገንባት መቻል አለብን ነው።
ባረከላሁ ፊክ።
ዛሬ ሁሌም እኔ ሳየው አሁን የአላህ ስሞች በሙሉ ረሕማ ሆኑብኝ፣ እዝነት አላቸው። ዶክተር መሐመድ ራቲብ ናቡልሲ ሐፊዘሁላህ ወረዓህ በጣም ዓሊም ረባኒ፣ ሁላችንም ያው ታውቋቸዋላችሁ። ሶሪያዊ ትልቅ ዓሊም ናቸውና እሳቸው አላህ ስብሓነሁ ወተዓላ በእሱና በባሮቹ መካከል ያለው ግንኙነት የፈቃድ፣ የእዝነት፣ የውዴታ ወደው እንዲመጡ ስለሚፈልግ አሉ لا إكراه في الدين አለ። በሃይማኖት ማስገደድ የለም አለ አላህ። فمن شاء فليؤمن ومن شاء فليكفر።
ፈቃድ ብቻ።
በቃ ሰጥቶሃል ሙሉ ነፃነት ማለት ነው። በፈቃድህ ነው፣ ወደህ ነው ወደ አላህ የምትቃረበው። የአላህ ባሪያ ስትሆን በፈቃድህ ነው፣ አምነህበት ወደኸው ነው፣ ደስተኛ ሆነህ ነው፣ ተገደህ አይደለም። ይህ አላህ በባሮቹ መካከል ያለው ግንኙነት ምን ያክል የፍቅርና የእዝነት እንደሆነ የሚያሳይ ነው። ሙሉ ነፃነት ሰጥቷቸዋል ይላሉ። ዛሬም አልወዱድ የሚለውን የአላህን ስም እናያለን። ያ አላህ አልወዱድ፣ አልውድ ምን ማለት ነው? አልውድ፣ አልሑብ፣ አልውድ ሁለቱም ፍቅርን ያሳያሉ ይላሉ። አልሑብ ግን ስሜት ነው አሉ። አንድን ሰው የሆነን ሰው ሑብ ይሰማዋል፣ ይወደዋል፣ ያፈቅረዋል። የፍቅር ስሜት ማለት ነው። አልውድ ግን ከፍቅር ስሜት የተነሳ ትግበር አለው አሉ። ፍቅር አለ፣ ያም ፍቅር ደግሞ መገለጫ አለው አሉ። ፍቅሩን የሚገልጽበት ነገር ሲኖር ውድ አልውድ ይባላል። ስለዚህ ወዱድ የሆነ ሰው ሙሒብ ነው። ሙሒብ የሆነ ሰው ግን necessarily ወዱድ ነው ማለት አይደለም፣ ላይሆን ይችላል። ፍቅሩን በተግባር ላይገልጸው ይችላል ማለት ኢሕሳን ላያደርግ ይችላል። ምን ማለት ነው? በቀላሉ ለመረዳት በጣም simple ምሳሌ እኔ አንድ ሰው ጋር እንግድነት ሄድክ ከዛ እንጀራ ወጥና ውሃ አቀረበልህ። Okay፣ አብልቶሃል አይደለም? ደስ ብሎ ትበላለህ። ከዛ የሚቀጥለው ሌላ ቦታ ደግሞ ሌላ ጊዜ ሌላ ሰው ጋር ተጠራህና ምግብ በየአይነቱ፣ okay፣ ፍራፍሬ በየአይነቱ፣ ከዛ ደግሞ የስጦታ ስጦታ ደግሞ ሽቶ፣ አበቦች ምናምን አድርጎ ቢቀበልህና ቀይ ምንጣፍ በጣም የተለየ ነገር ቢያደርግልህ ያኛው መገበኝ ነው የምትለው አይደል እንዴ?
አንጥፎ
ይህ ግን ከምግብ በላይ የሆነ አክብሮት አለ። ሑብ፣ ይሄ ፍቅር practically ፍቅሩን የገለጸበት መንገድ ነው። እና አልሑብ አላህ ዐዘ ወጀል ወዱድ መሆኑ ተገልጿል ቁርአን ላይ በሁለት ቦታ። ምን የሚል አያ ላይ? ሁወ አልገፉሩ ልወዱድ ዙል ዓርሽ ልመጂድ ፈዓሉን ሊማ ዩሪድ። አልገፉር አልወዱድ፣ አዛኝና ወዱድ። ወዱድ እመጣለሁ ትርጉሙ። ሁለተኛ ወስተግፊሩ ረበኩም ሱመ ቱቡ ኢለይሂ ኢነ ረቢ ረሒሙ ወዱድ። ወደሱ ምህረትን ለምኑት፣ ተመለሱ ወደሱ፣ ጌታዬ እኮ አዛኝና ወዱድ የሆነ ጌታ ነው። ወዱድ ሁለት አይነት ትርጉም አለው። ወዱድ የሚወድ ማለት ነው። ወዱድ የሚወደድም ማለት ነው። ይወዳል ባሮቹን፣ መክሉቆቹን ይወዳቸዋል፣ ይወደዳል።
ወዳጅ ተወዳጅ፣
ወዳጅም ነው ተወዳጅም ነው። በጣም እኔ የሚገርመኝ ነገር አላህ ስብሓነሁ ወተዓላ ገኒይ አኒል ዓለሚን፣ ከዓለማት ሁሉ የተብቃቃ ጌታ ነው። ሐታ የእኛ ዒባዳ ጥቅሙ ለእኛው እንጂ የእሱን ስልጣን የሚጨምር አይደለም። ዒባዳም ከሆነ እስከ የውመል ቂያማ ድረስ የሚያመልኩ መላኢኮች አሉ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ሰማይ ላይ አንድም የእግር ማረፊያ የለችም ኢላ ወፊሃ መለክ፣ መላኢካ ቢኖር እንጂ እዛች ላይ ወይ የቆመ ወይ ሩኩዕ ያደረገ ወይ ስጁድ ያደረገ። ኢላ የውመል ቂያማ ነው ይሄ የሚቀጥለው። በይተል ማዕሙርን ታውቃላችሁ። በየቀኑ 70,000 መላኢኮች ይገባሉ፣ ወላ የኽሩጁን አይወጡም ነው የሚሉት። እንዲህ አይነት ባሮች አሉት አላህ ሱብሓነሁ ወተዓላ። የሰው ልጅ ሐጅም ደግሞ እንመልከተው። ሰው ምን ማለት ነው ስትል ነቢዩ ሰለላሁ ዐለይሂ ወሰለም የመጀመሪያው ሰማይ ሁለተኛው ሰማይ ላይ ቢጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም።
ሰማዩ ራሱ
የመጀመሪያው ሰማይ ሁለተኛው ሰማይ ላይ ቢቀመጥ በረሃ ላይ የወደቀች ሐባ ዘር ቅንጣት ያክል ነው አሉ። ሁለተኛው ሰማይ ሶስተኛው ሰማይ ላይ በረሃ ላይ የወደቀች ቅንጣት ነች አሉ። ሶስተኛው አራተኛው ላይ፣ አራተኛው አምስተኛው ላይ፣ አምስተኛው ስድስተኛው ላይ፣ ስድስተኛው ዓርሽ ላይ ቢጣል ቅንጣት ታክል ነው አሉ። ዓርሽ ደግሞ ኩርሲ ላይ ቢጣል እንደዛ ነው። የሰው ልጅ አሁን አልጠፋብህም? የሰው ልጅ አይደለም መሬት ራሷ ጠፋች።
ምንም አይታይም እንጂ ሰማዩ ራሱ እንደዛ ሆኖ ዓለምን የሚያካብበው ማለት ነው።
ይሄ የሰው ልጅ ምንም ያልሆነ የሰው ልጅ አላህ ዐዘ ወጀል የተወደዱ ኢለይሂ ቢልኢሕሳን፣ አላህ ወደሱ ይዋደዳል መልካም በመዋል አላህ ስብሓነሁ ወተዓላ። አረዛቅ ሪዝቅ ነው የሚሰጠው አይደል? አካላዊ የሆነ ፍላጎቱን ነው የሚያሟላለት። የሰው ልጅ የሚፈልገውን ነገር ያሟላለታል። አልወዱድ emotional part ኡን ነው የሚሞላለት። ፍቅር ይፈልጋል የሰው ልጅ መወደድ ይፈልጋል። የቲም ታዲያ ወዳጅ አጣሁ እኮ አይልም። አላህን ካወቀ ወዱድ የሆነ ጌታ አላ ከጎኑ ገብቶሃል። አንድ ህፃን ልጅ አባቱ ወድሃለሁ ሲለው በጣም ከፍተኛ የሆነ በራስ የመተማመን ስሜት ያዳብራል። ምክንያቱም የሆነች ክፍተት አለችው፣ ያ አባት እየሞላለት ያለ ክፍተት። አላህ ወዱድ ስለሆነ ይረዝቀናል። ወዱድ ስለሆነ ይምረናል። ወዱድ ስለሆነ ተውባችን ይቀበላል። ወዱድ ስለሆነ የሚያስፈልገንን ነገር በሙሉ ሳንጠይቀው ያሟላልናል። ወዱድነቱ አጂብ ነገር በመክሉቃቶቹ ይገለጻል። መክሉቃቶቹ ላይ አላህ እኛ ተወዳጅነቱን ያሳየናል። ባህር ውስጥ 3/4ኛው ባህር ነው አለም የዓለማችን የምድር ዓለም ላይ ካሉት ፍጡራን በጣም ብዙ ያለው ባህር ውስጥ ነው። ስንት አይነት ምናልባት National Geography የሚከታተል ሰው ሊያየው ይችላል። ስንት አይነት አሳዎች አሉ። ከዛ ውስጥ የሚበሉት ትንሽ ናቸው። ሌሎቹ ለውበት አላህ
ለባህሩ ውበት
ጀማል የሰው ልጅ ባያቸው ቁጥር የአላህን ትልቅነት አዘማውን አይንህ ያርፋል።
ለተፈኩር
አበቦች እናያለናል። ስንቶቹ ይበላሉ? አይበሉም እኮ አበቦቹ የአይን ምግብ ናቸው። የአይን ምግብ ናቸው። አስውቦታል አላህ። ወለይሊ ኢዛ ሰጃ ይላል። ቀጸጥ ያለ ሌሊት፣ ሌሊቱን አስፈሪ ያላደረገውም አንተ በቃ የሆነ ስክን የምትልበት አድርጎልሃል። ይህ universe ኡ ራሱ የተሰራበት ሁኔታ የአላህን ወዱድነት ያሳያል። ለአንተ ምን አይነት መኖሪያ እንደፈጠረልህ ማለት ነው። ለሰው ልጅ ምን አይነት ተስማሚ የሆነ አየር እንደፈጠረ የሚያሳይ ነው። እና አላህ ወዱድነቱ በሁለትም መንገድ ነው። አንደኛ ዓም የሆነ ወዱድነት አለው። ወዳጅነቱ
እንዳለ
ለፍጥረተ ዓለሙ በሙሉ ያለ ወዱድነት አለ። አሁን እንደው አስበው እስኪ አኺ፣ የእሱን ፈጣሪነት የካደ ሰው እንዴት አንድ ጉንጭ ውሃ ያገኛል? ግን ኒዕማውን አላህ ዝም ብሎ ይለቅለታል። ኻስ ደግሞ ቢልሙእሚኒን የሆነ ደግሞ ውዴታ አለው። እነ ለዚነ አመኑ ወዐሚሉ ሳሊሓቲ ሰየጅዐሉ ለሁም ረሕማኑ ውዳ። ውዴታን አላህ ያደርግላቸዋል። እነማን? እነኛ ያመኑና መልካም የሰሩ ሰዎች አላህ ይወዳቸዋል ማለት ነው አሉ ዑለማዎቹ። ሰየጅዐሉ ለሁም ረሕማኑ ውዳ ደግሞ በመካከላቸው ውዴታን ያደርጋል ማለት ነው። በሙእሚኖች መካከል ያለን ውዴታ በዓለም ላይ ያለ ንብረት በሙሉ አይተካውም። ምን እልሃለሁ ከዚህ በላይ? ቁርአን እኮ አለ ለው አንፈቅተ ማ ፊ ልአርዲ ጀሚዓን ማ አለፍተ በይነ ቁሉብህም ወላኪን አላህ አለፈ በይነሁም። Invest ታደርጋለህ ለብዙ ነገር አይደል? ሞናሊዛ ዋናው original picture ኡ priceless ነው ይላሉ፣ ስለማይሸጥ ማለት ነው። ዋጋ ተመን አልባ ነው። ቁርአን ውስጥ ተመን አልባ የተባለው ምንም ነገር የማይተካው የተባለው የሙእሚኖች የልብ ትስስር። سيجعل لهم الرحمن ودا ማለት የሙእሚንነት ማረጋገጫ litmus paper ነው እኮ አሉ። በቃ አንተ መለካት ከፈለክ ሙእሚን የኢማን ደረጃህን ለሙእሚኖች ያለህን ተመልከት። ለሙእሚኖች ያለህ ስሜት እንዴት ነው? አልወዱድ አላህ ስብሓነሁ ወተዓላ በሙእሚኖች መካከል ውዴታን ያደርጋል። አላህ እሱ ደግሞ ሙእሚኖችን ይወዳቸዋል፣ እነሱም ደግሞ ይወዱታል። እንደውም አላህ ዐዘ ወጀል ዩሒቡሁም ወዩሒቡነህ ብሎ መጀመሪያ የእነሱን ፍቅር አስቀደመ። የእሱን ፍቅር አስቀደመ። ዩሒቡሁም አለ። እነሱ ከመውደዳቸው ከእነሱ መውደድ በፊት እሱ ይወዳቸዋል እኮ ማለት ነው። ዩሒቡሁም እሱ ይወዳቸዋል። ከዛስ ወዩሒቡነሁ። ስለዚህ የኢማን አንዱ መለኪያ ምንድነው? በሙእሚኖች መካከል ያለ አላህን ከመውደድም ባሻገር በመካከላቸው ምን አለ ማለት ነው? መዋደድ አለ። የሙናፊቅነት ምልክት ነው አሉ። አንድ ሰው አንድ ሙእሚንን መጥላት ዓላመተ ኒፋቅ ነው ይላሉ። ከምን አመጡት? ይህንን የቁርአን አያ እንመልከት። إن تصبك حسنة
ሱረቱል ኢምራን በጣም የሚገርም የቁርአን
وإن تصبك سيئة يفرحوا بها።
يفرحوا
መልካም ነገር አንተ ሙሐመድ ሲያገኝ፣ ጥሩ ነገር ስታገኝ፣ ስኬታማ ስትሆን ይከፋቸዋል አለ አላህ። وإن تصبك سيئة ክፉ ነገር ሲያገኝ
يفرحوا بها። ሱብሓነላህ
ይላሉ። አይናገሩትም ይሆናል።
Act ላያደርጉም ይችላሉ በተግባር፣ ልባቸው ግን ሙርታህ እርፍ ይላሉ። አንድ ሙእሚን ወንድምህ ሲሳካለት በዱንያም በአኼራም ጉዳይ ትክዝ የምትል ከሆነ በጣም አደጋ ነው። አላህ ይጠብቅ።
ሱብሓነላህ።
በቃ ትንሽ ህመም ከተሰማህ ችግር
የሙናፊቅነት ምልክት ነው።
علامة النفاق ነው ይላሉ ዑለማዎች። ሙእሚን የሙእሚን success ያንተ success ነው። የሙእሚን غنى ክብረቱ ያንተ ክብረት ነው። የሙእሚኖች ክብረት ነው። إن استغنى ምን ማለት ነው? غني የሆነ ማለት፣ ሀብታም ሆነ ማለት መልካም ስራ ይሰራበታል እኮ፣ በዛ ፉቀራዎችን ይረዳል፣ ዘካ ያወጣል አይደል? እኔ ያን ቦታ ካላገኘሁት እንዴት ትላለህ? ያንተ አይደለም ወይ ያ? ከባድ ነገር ነው።
ቁርአን ውስጥ ማለት ሁሉንም አያ እኮ እንዲሁ አትሄድበትም አይደል? አሁን እንደዚህ በሆነ አጋጣሚ ቁርአን ስታነብ ሳልፈልግ በግድ እንድቆም ከሚያደርጉኝ አያዎች ውስጥ በጣም ነው የሚገርመኝ ሱረቱል ኢምራን ውስጥ ያለ አያ ነው። አንድ ጊዜ ካንተ ጋር ዛሬ 7፣ 8፣ 9 ዓመት አካባቢ እንደዚሁ ምናልባት አታስታውስ ይሆናል፣ አንድ incident ተፈጥሮ እችን አያ አንስተሃት ነበር። ከዛ በኋላ በሆነ አጋጣሚ ሳነበው ቆማለሁ፣ ያንን አጋጣሚ አስታውሳለሁ እና ቀጥ ነው የሚያደርገው።
ወላሂ መፍራት ያስፈልጋል።
በጣም ነው የሚገርመኝ።
ሐቂቃ ያስፈራል። ለመሰለ አሁን ሙስሊሙ ኡማ ውስጥ አልወዱድ እኮ ተረሳ፣ የእሱ ውዴታ ተረሳ። በጣም በጥቃቅን አጀንዳ እኮ እሰይ ደግ አረገ እንዲሆነ ገሌ እሰይ፣ ከባድ አደጋ ነው። ወላሂ ከባድ አደጋ ነው። ማንም ሙእሚን ይሄ አልወላ ሊላሂ ወሊረሱሊሂ ወሊልሙእሚኒን ነው። ወገንተኝነትህ ለአማኞች፣ ለአላህ ስብሓነሁ ወተዓላ፣ ለረሱልና ለአማኞች ነው። ሙእሚን ወንድምህ እየተጎዳ እንዴት ነው ደስ የሚልህ? ሙእሚን ወንድምህ ችግር ሲደርስበት እንዴት ደስ ይልሃል? ወለው እኽተለፍት መኽተለፍት በፈለግከው ነገር ተለያይ፣ ልትለያይ ትችላለህ በሀሳብ፣ ግን ሙእሚን ነው ኸላስ።
ልትለያይ ትችላለህ።
አላህ ዘንድ ያለውን ደረጃ አታውቅም። ገብቶሃል አይደለ? እሱ ዘንድ ያለውን ደረጃ አላህ ብቻ ነው የሚያውቀው። አልወዱድ ከሚገለጽባቸው ነገሮች አንዱ አንተ እንድትወደድ ያደርግሃል። አላህ ከነኛ ያድርገን።
አሚን ያ ረብ።
ኢዛ አሐበ አላሁ ዐብደን አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አቡ ሁረይራ በዘገቡት ሐዲስ ባስተላለፉልና ቡኻሪ ላይ የተዘገበ ነው። ኢዛ አሐበ አላሁ ዐብደን ናዳ ጅብሪል።
ሱብሓነላህ።
አላህ አንድም ባሪያውን ሲወደው፣ አልወዱድ የወደደው ጊዜ ጅብሪልን ይጠራዋል። إني أحب فلانا፣ እገሌን ወድጄዋለሁ ውደደው ይላል አላህ ስብሓነሁ ወተዓላ። ጅብሪል ይወደዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ጅብሪል ለአህለ ሰማእ ይናገራል። إن الله أحب فلانا فأحبوه፣ አላህ እገሌን ወዶታልና ውደዱት ይላል። የሰማይ መላኢኮች ይወዱታል። ወደ ምድር ይወርዱና አላህ ቀዝፍ ያደርጋል ማለት ነው በባሮቹ ልብ ውስጥ ወአልቀይቱ ዐለይከ መሐበተን ሚኒ አይደለ፣ ከኔ የሆነ ፍቅር፣ የሰው ፍቅር አንተ ልብ ላይ ጣልኩ እኮ ማለት ነው። የእኔን መሐባ አንድ ነው። መሐበተን ሚኒ ደግሞ መሐበተን ኢንካር ነው፣ ነኪራ ነች። ነኪራ ማለት ጄኔራል ነው። በቃ ፍቅርን ጣልኩ ማለት ነው አንተ ልብ ውስጥ። እዚህ ሰዎች ልብ ውስጥ አላህ ፍቅርን ይጥላል። ሰዓት እያለቀ ስለሆነ አንድ ሐዲስ ወይም ከአሰር የተገኘ አንድ ነገር ላካፍላችሁ። أحد الأنبياء፣ ከአንቢያዎች አንዱ አላህ ዐዘ ወጀልን ጠየቀ ይላሉ። يا رب أي عبادك أحب إليك حتى أحبه بحبك፣ ለአንተ ስል እንዳፈቅረው፣ ለአንተ ስል እንደወደው ከባሮችህ ውስጥ ተወዳጁ ማን ነው? ምን አይነት ሰው ነው ብለው አንድ ነቢይ ጠየቁ አላህን ይላሉ። አላህ ምን አላቸው? أحب عبادي إلي تقي القلب ونقي اليدين لا يمشي إلى أحد بسوء። እኔ ዘንድ በጣም ተወዳጁ ባሪያዬ አንደኛ ተቂዩል ቀልብ፣ ልቡ አላህን የሚፈራ፣ የእውነት አላህን የሚፈራ፣ ونقي اليدين እጁ ንጹህ የሆነ፣ የሰው ገንዘብ የማይነካ፣ እጆቹ ንጹህ የሆኑ። ولا يمشي إلى أحد بسوء ወደ አንድም ሰው ጉዳት ለማድረስ የማይንቀሳቀስ ማለት ነው። ያ አላህ አይሄድም፣ በቃ አይችልም። እጁ ቁስል የሆነ ሰው ዘንቢል መሸከም ይችላል?
አበደን።
ይህ ሰውዬ አይችልም። ሰውን መጉዳት አይደለም፣ መጉዳት አያስብም።
ለክፋት አልተፈጠረም።
ለክፋት አልተፈጠረም። እንዲህ አይነት ባሪያ ነው أحب إلي በጣም እኔንም ይገዛል አለም እኮ አላህ። አይገርማችሁ? ያ የዒባዳውን ውጤት እኮ ነው የገለጸው። ወደ አላህ በጣም ሲቃረብ አንድ ሰው ተቅየል ቀልብ ነው፣ ነቅየል የደይን ነው።
ተቅዩል ቀልብ።
የሰው አይፈልግም፣ አይለምንምም፣ አይወስድምም። በተለያየ መንገድ አይፈልግም። ነቅይ ነው፣ ንጹህ ንጹህ እጅ ያለው ሰው ነው። ሰውንም ለመጉዳት ትንሽ እንኳ አይንቀሳቀስም። ቢሸይእ ነው፣ በሆነች ነገር በንግግሩ ሊሆን ይችላል፣ ወይ በምልክት ሊሆን ይችላል፣ የሆነ በአሽሙር ሊሆን ይችላል። ሰውን በቃ እንደዛ።
መንፈሱም አካሉም ነው ንጹህ አይደል? አሁን የመንፈስ ንጽህናው በልቡ ተገለጸ፣ አካላዊ ንጽህናው በእጆቹ ተገለጸ።
በእጆቹ ተገለጸ።
በጣም ነው የሚያጅበው።
በጣም በጣም። ከዛ ምን አለ አላህ? أحبني وأحب من أحبني وحببني إلى خلقه።
ሱብሓነላህ ደስ ይላል።
እኔን ወደደኝ፣ እኔን የሚወዱኝንም ወደደ፣ ወደ ባሮችም አስወደደኝ።
ይሄ በጣም የሚገርመው መጨረሻው ነው። ሶስተኛው በጣም ያጅብ ነው።
እኒያ ነብይ ጠየቁ እሱን። አሁን በጣም አንተ የገረመህን ነገር ምን አሉ? يا ربي አሉ፣ إنك تعلم أنني أحبك وأحب من يحبك فكيف أحبب خلقك إليك። እኔ ታውቃለህ እንደምወድህ ታውቃለህ፣ አንተን የሚወዱ ባሮችህንም እንደምወድ ታውቃለህ። ግን አንተን እንዴት አድርጌ ነው ማስወድድህ ወደ ኸልቅህ?
በጣም የሚገርም ነው።
አላህ ምን አላቸው? ذكرهم بآلائي ونعمائي وبلائي፣ አስታውሳቸው በጸጋዬ በችሮታዬ በበላኢም አስታውሳቸው አለ አላህ። ጸጋዬን ግለጽላቸው። አላህ የዋለልንን ጸጋ። ድምፅ ማውጣት ቀላል ነው እንዲ ይኸዋ የሆነ እኮ የብሬናችን ክፍል አለ። ድምፅ ማውጣት ካልቻለ ቢዘጋ በቃ አትችልም። መናገር ቀላል አይደለም። ፊደሎችን መገጣጠምና ማውራት ቀላል አይደለም። እናንተን ማየት ለእኔ ቀላል አይደለም። አፍያ ሆኜ እንዲህ ተቀምጬ መናገር፣ ስንቶች አሉ በካንሰር እየተሰቃዩ ያሉት። ذكرهم بآلائي ونعمائي، ذكرهم بنعمائي وعلائي وبلائي። በላኢ ደግሞ ሲመጣ ምን ይሆናል? በላኡን ሲያስታውሰው አላህ፣ አንድን ሰው በላእን ስታስታውስ አላህ ጥፋት ባጠፉ ሰዎች ላይ ቅጣቱ ምን እንደነበር፣ እኔ ሁሉ አጥፍቼ እኮ ዝም ብሎኛል ትላለህ። ትወደዋለህ እኮ፣ ምሮሃል እኮ ዝም ብሎሃል። ጊዜ እየሰጠህ ነው ማለት ነው። አልወዱድ በጣም ጥልቅ የሆነ የአላህን ፍቅር፣ አላህ ለእኛ ያለውን ፍቅር የምናውቅበት፣ እኛም ደግሞ አላህን እንድንወደው የሚያደርግ የአላህ ስም ነው። እዚህ የሳምንቱ መልእክታችን።
በጣም በሚገርም ሁኔታ መቼም ቢስሚከ ነሕያ ላይ ዳይሬክተሮቹ ሰዓቱን እንዴት እንደሚያጣድፉት አናውቅም።
አንድ 5 ደቂቃም የተቀመጥን አልመሰለኝም።
ፍቅር፣ መውደድ totally ከእስልምና አስተምህሮ የራቀ አይመስላችሁም? አሁን አላህ ብለን ፍቅር እናውቃለን። ፍቅርን የምናውቀው ከማን ጋር ነው? በእርግጠኝነት ቤት ውስጥ እያወራችሁበት እንደሆነ አስባለሁ። ማን ነው ፍቅር ተብሎ የሚገለጸው ዛሬ አይደል? ይወድሃል የሚባለው ማን ነው? ሐቂቀተን የለም ማለት odd ነገር ነው። አላህን ከፍቅር ጋር ማንሳት፣ ይወድሃል ብለህ መነጋገር ምናምን በቃ ከአነው የለም እኮ፣ ተነጥቀናል፣ totally ተነጥቀናል። እና አልወዱድ እያልን ነው። ወዳጅ ተወዳጅ ጥሩ አገላለጽ ነበረ ቅድም ሁሴን ሲያነሳው ነበር። እና በዚህ ደረጃ ግን ተረድተነው እናውቃለን ወይ ፈጣሪያችንን? እንደው አላህ ይወድሃል ብለህ ታውቃለህ? አሁን
በጣም የምንገርም ህዝቦች ነን። በነገራችን ላይ ማለት ያለንን ሀብት
አሳልፈን ሰጥተን
አናወጣውም፣ እኛም አንገልጸውም። በእኛ መካከል የሚያ ፍቅር አለ ወይ? አልኖርነውም አይደል? ሰለፎች እኮ ኖሩት። ከኛ በፊት የነበሩ ጥንት አባቶች የኢስላም ሊቃውንት ኖረውታል። ይህንን ነገር ምንድነው? አንኳኳ አይደል? አንዱ መን አንት፣ ማነህ አንተ? አሁን በር ሲንኳኳ ማን ነው ይባል የለም? ማነህ አለው። አንተ አንተ ነኝ አለው። ኡድኹል ያ አና፣ እኔ እባክህ ግባ። You see፣ እንዴት ፍቅራቸውንና አንድነታቸውን ይሄ ሐለልና በደነን እኮ ነሕኑ ያኒ እኛ በሁለት አካል ላይ የሰፈርን አንድ ሰዎች ነን ብለው እኮ ነው ሙእሚኖችን ከሙእሚኖች ጋር ያላቸውን ትስስር የሚገልጹትና ያ ሐቂቃ ያ ውድ ከመጣ ብዙ treasure ነው ውስጣችን ያለው። ሚዲያውም በጣም አየተል ሐርብን፣ አሁን አየተል ሐርብ አለ አይደል? እስልምና ውስጥ የጦርነት ላይ አንቀጾች አሉ። በ normal ህይወት ውስጥ ደግሞ የምትኖረው አብዛኛው ህይወትህ እኮ ጦርነት አይደለም። ጦርነት አልፎ አልፎ የሚከሰት ነገር ነው። በ normal ህይወት ውስጥ የምትኖረው فقولا له قولا لينا لعله يتذكر أو يخشى፣ በጣም ለዘብ ያለ ጥሩ ንግግር ንገሩት እንዲበሉት ነው። وحرض المؤمنين على القتال፣ ያ ደግሞ የጦር ሜዳ ነው፣ የዘመቻ የፉከራው በቃ የቅስቀሳው ነው። ምን አሉ ዑለማዎች? ምን ይላሉ? ሙእሚኖች በአሁኑ ሰዓት ይህን ገለበጡት አሉ።
የጦርነቱን ወደ ሰላማዊ
የዚህኛውን ወደ normal ህይወት የመጣ ነው። ሚዲያውም ያንን ነው የተጠቀመው። የ normal ህይወት ላይ ያሉ አያዎችን እንደሌሉ አድርጎ ችላ አድርጎ እነዛን ነገሮች normal ህይወታችን ውስጥ ታዲያ ጦርነት ላይ ሳመው ሊልህ ነው እንዴ? ጠላት ግጥሚያ አይደለም እንዴ? ተቃቀፉ አይባልም እኮ እዛ ላይ እንትን ነው፣ ቦታ ቦታ አለው ለሁሉም ነገር። እና በ normal ሀያታችን ግን لا إكراه في الدين ነው፣ ውድ ነው፣ ፍቅር ነው። በመካከላችንም ያለው ነገር maximum አንተ የኢማንህ መለኪያ ተደርጓል ማለት ነው። አንድን ሙእሚን አላህ ጋር ያለውን ቦታ የማታቀውን ሙእሚን በፍጹም احتقار ልታደርገው እኮ አትችልም። እንዴት ትችላለህ? من عادى لي وليا فقد آذنته بالحرب እኮ ነው። የኔን ወዳጅ የተጣላ ሰው ከኔ ጋር ጦርነት አውጇል ነው አላህ የሚለው። እኔ ሙሐመድን ምን ብዬ ነው የምጠላው? ሁሴንን ምን ብዬ እጠራዋለሁ? የአላህ ወልይ ብትሆን እኮ አለቀልኝ ማለት ነው አይደል እንዴ? ማን ያውቃል ይህንን ነገር? لا إله إلا الله محمد رسول الله ያለ علامة الإسلام ያየሁበትን ወንድም ውድ على أن يحبني الله عز وجل የአላህን ውዴታ እንዳገኝ አልወዱድን የእሱን ውዴታ ለማግኘት በመካከላችን ያለው ነገር መስተካከል አለበት።
Assignment ኣችንም ይኸው ነው።
ይሄ assignment ኣችን
ልባችንን እንፈትሽ።
አይዋ ሁሉንም ሙስሊም እንደምንወድ እርግጠኛ ነው።
መነሻችን እሱ ይሆን
ቀይ ነው። በቃ የአላህን ውዴታ የምናገኝበት ትልቅ መንገድ እሱ ስለሆነ
ለአላህ ብለን በበቂ ሁኔታ እንውደድና እንደርሳለን። ለአላህ ብለን ለመጥላት አልሰማችሁም? አንዳንድ ጊዜ ለአላህ ብዬ ነው የምጠላህ ያለህ ሰው የለም? አልሰማህም?
ነገራችን ላይ አንድ ኢማም إني أبغضك አላቸው፣ እኔ እጠላሃለሁ አላቸው። ትልቅ ዓሊም ኢማም ናቸው። እኔ እጠላሃለሁ አላቸው። እኔ ግን እወድሃለሁ አሉት። ሙእሚን ነው
ሱብሃነላህ።
ولكني أبغضك لله አላቸው። እኔ ለአላህ ስል እጠላሃለሁ አላቸው። إذن زاد حبي لك፣ ለአላህ ከሆነማ የጠላኸኝ ደግሞ ፍቅሬ ይጨምራል። ይህ ለዱንያ ብለህ አይደለም፣ ገባ ተሳስተህ ነው ለአላህ ብለህ ነው።
ሱብሃነላህ። ባረከላህ። اللهم صل وسلم وبارك على محمد وعلى آل محمد።
ማስቀደም እያለ ጥላቻ ምን አመጣው?
ተማም assignment ኡ ይኸው ነው። እንደው የቅድሟን ሱረቱል ኢምራን ውስጥ ያለችዋንም አያ ወደፊት ደግሞ በደንብ እንተነትናት ይሆናል። ቁርአንን ቆም እያለን በምዕራፍ ከምዕራፍ ወደ ምዕራፍ ስንሄድ ከአያ ወደ አያ ስንራመድ ከነ ትርጉሙ ተደቡር እያደረገን ለመረዳት መሞከር በጣም ጥሩ ነው። አላህ ይወደናል። ነጥቡ እሱ ነው። አላህ ይወደናል። እንግዲህ ወዶ የሚያስወድደን እኔ ቅድም ስታነሳ ሰማይ ላይ አላህ ጅብሪልን ጠር እሱ ወዶ ጅብሪል ወዶ የሰማይ ቀበሌ ላይ ያሉ መላእክት ከወደዱ እናንተ ባትወዱኝ ብትወዱኝ አስለን ምን ይሰራልኛል? እኔ ማለት አሁን እዚህ ፕላኔቱ ላይ ያለው ሰው ቢጠላኝስ እዛ እኮ ተሸልሜያለሁ። ተጨማሪ ምርቃት ነው ልልህ ነው። ደግሞ ዱንያ ላይ ያለው ኸልቅ በሙሉ እንደው ነገሩን ነው የምልህ እኮ ይሄ እኮ ባይመጣ አይበቃህም እንዴ?
ግን ተፈጥሯዊ ውጤት
አንዱ አይበቃህም? እዛ ትልቅ ሽልማት ነው። እንዋደድ። የውዴታ ሳምንት ይሆንልን። ጀዛኩሙላሁ ኸይር። በምዕራፍ 3 ደግሞ እናገኛቸዋለን።